ባለፈው ሳባ እንግዲህ ከሳሚ ጋር እያወራች ስልኩ ደንግጦ እንደዘጋው ነበር ያየ ነው። በዛሬው ደግሞ ቤቲ እንግዲህ ከሀና በፊት እኔ ቀድሜ ሳባን ማገኘት አለብኝ፣ ይህን ለማድረግ ደግሞ ሀናን አንድ ነገር ማድረግ አለብኝ ብላ እንግዲህ የሆነ ነገር ጠንስሳ ተነስታለች። እንግዲህ ሁላቸውም የሚጣሉት የራሳችን ሀብት ንብረት እናድርግ እያሉ ነው። እና ይሄ ነገር ደግሞ እንግዲህ መድኃኒት እንደ ሳባ ከቤት ውስጥ እንዳትናገር እንዳትላወስ አድርጋ አስቀምጣታለች ማለት ነው። ሀናን እንዴት አደረገችባት የሚለውንና ሳሚስ ለምን ደነገጠ የሚለውን ነገር ይዘንላችሁ ቀርበናል። ሳባስ ምን ላይ ናት የሚለውንም ታገኛላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። በእንጀራ እናቷ የምትሰቃየው ልጅ መጨረሻዋ ሳባ እንግዲህ ክፍል 14ን ይዘንላችሁ መጥተናል። በዚህ ላይ እንግዲህ መጀመሪያ ሳማነች ሳባ ባለፈው እንዴት ደነገጠች የሚለውን ነገር እሱ እስከሚመጣ ቤት እያዘገጃጀች እያነጣጠፈች ልብሷን እየቀያየረች እየጠበቀችው ነበር። እሱ ዘግይቶባት ግን ተጨንቃ ነበር። አይመጣም እንዴ እያለች በዛ ቅስፈት እንግዲህ በመካከል ላይ ደግሞ ሀናና ቤቲ ደግሞ ቁጭ ብለው እየተነጋገሩ አሞሽ ነበር ሀና ተሻለሽ ወይ ስትላት፣ አንቺ ዝም ብለሽ አትቀመጭም፣ እዚህ ቤት እኮ ለመግባት ነው የመጣሽው፣ ምን ያቅበጠብጥሻል? ለምንድን ነው ስትላት፣ በጣም ተናደደች እና ቆይ እሰራልሻለሁኝ እኔ እዚህ ቤት የገባሽበትን እኮ አንቺ አውቃለሁኝ እህቴ ምናምን ብለሽ ነው የገባሽው እንጂ ለሌላ ነገር አይደለኝም። እኔ የእናቴን ሀሳብ ላሳካ እንጂ ለእናንተ ብዬ አይደለም። ከእኔና ከአንቺ ማን ነው ወንጀል የሰራው ስትላት፣ እኔ ጨካኝ አይደለሁም፣ በጨካኝ አልምባል አይደለሁም፣ ሰማሽ፣ ከአንቺ ባስኩ አይደለሁም እያለች ሀና ለቤቲ ነገረቻት ነበር ማለት ነው። በዚህ መካከል መጥታ ምግብ እራት ላቅርብላችሁ ወይ ስትል ኩኪ አልፈልግም ብላ ቤቲ ተናዳ ወደ ውስጥ ገባለች። እሺ ሀኒዬ አንቺ ስትበያለች ስትላት፣ ሀኒም አይ እኔም በቃኝ አልበላም አለች ማለት ነው። ከዛ ወደ ውስጥ ገብታ አንድ ሀሳብ ማምጣት አለብኝ፣ አንድ ነገር ማድረግ አለብኝ እያለች ቤቲ ማሰብ ጀመረች። ከዛ ሀና ደግሞ ኩኪ ደግሞ ምንድናችሁ እናንተ ሁለታችሁ ጤነኛ ናችሁ ግን አንድ አይደል አልተግባባችሁም እንዴ ስትላት፣ አረ ለምን ከቤቲ ጋር ማን ይግባባል ብለሽ ታስቢያለሽ? ለምንድን ነው እራት አልበላም ያልሽው? አልበላሽም እኮ ምግብ እኮ እየበላሽ አይደለም ትላታለች። ትጎጃለች ስትላት፣ ችግር የለም አልጎዳም፣ አንቺ እራትሽን በልተሽ ተኚ ስትላት እንግዲህ እሺ ብላ እሷ ወደ ኩኪ ወደ ውስጥ ትገባለች። ሳራና ሳሚ ደግሞ ደስ በሚል ሁኔታ አልጋ ላይ ሆነው አብረው ተኝተው ያጋጠማትን ያገኛት ደስታ እየተደሰተ እያያት ነበረ። በዛ መካከል እንግዲህ የተደወለለት ስልክ ላይ ጓደኛው ጋር ደውሎ ያን ስራ አልሰራውም ትቼዋለሁ። እንዴ ለምን ገንዘብ በዚህ ሰዓት ያስፈልገኛል ብለህ ነበር እኮ እንዴት አትሰራውም ሲለው፣ ቢገርምህ እኮ አንተ የላክልኝ ፎቶ የሳባ ነው፣ ሳባን ነው እንድናግታትና ገንዘብ እንዲሰጠን የተደረገችው፣ ሳባ ያንተ ፍቅረኛ ሲለው ጓደኛው አዎ እነሱ ሳባን ለማግኘት የፈለጉትን ያክል ብር እንደሚደብሩ አውቃለሁኝ፣ ግን ሳባ እኔ ከኔ ጋና ያለችው ብሎ ሲነግረው በጣም ነው የተደሰተውና እንግዲህ እሷ ደግሞ ደውላ ሀና ልጅ ሳባ አልተገኘችም ወይ ብላ ስትጠይቀው አልተገኘችም ሲላት፣ እንዴት ነው አልተገኘችም የምትለኝ አንተ መገኘት አለባት ነገርኩህ እኮ እያለችው ነበረ። ከዛ እሱም ደግሞ ሳሚ እስቲ ማነች ኩኪ ቤት እየጠረገች ቤቲ ደግሞ ሀናን ስትፈልጋት ታጣትና ከዛ የት ሂዳ ነው ሀና ስለ ሳባ አዲስ ወሬ ተሰማ እንዴ ስትላት ኩኪን፣ ኩኪ ደግሞ አይ እኔ የሆነ ቦታ ደርሼ ልምጣ ብላን ሄደው ምናልባት እንግዲህ ታመጣ ይሆናል ወሬ ስትላት፣ አይዋ እኔ እኮ ግቢ ጥረጊ ብላኝ ሀናዬ ግቢ እየጠረኩ ነው፣ ግቢ ጠርጌ ስጨርስ ግን ልብስሽን ካለሽ ቆሻሻ አጥብልሻለሁ ስትላት፣ እሺ ልብስ የላምጣልሽ ብላ ልብሷን ልታመጣ ከገባች በኋላ እሷ የሀናን ልብስ ነበረ ስትፈላልግ የነበረው። ብታየውም የሀናን ልብስ ምንም የምታገኘው ነገር ስላጣች ቤቲ በጣም ተናደደች እና አረችን በምን ልጉዳት እያለች አሁንም ጠንስሳ ልብሱን ይዛላት ወደ ኩኪ ይህን ልብስ ነው የምታጥቢልኝ፣ ሁለት ቅያሪ ናቸው አላስቸግርሽም ስትላት፣ አረ ሌላም ካለሽ ጨምሪ ችግር የለውም አንቺ እኔ እየደካከመኝ ስለሆነ እኮ ነው። አዎ በጣም ይደክምሻል እንጂ ትላታለች ኩኪ። ከዛ በኋላ እንግዲህ ዘገየሽ እኮ ግን ልብሱን ልታመጭልኝ ስትላት፣ አይ በቃ እየደከመኝ ስለሆነ እኮ ነው ተረጂኝ አለቻትና።
ከዛ ልብሱን የሚታጠበውን ሰታት ወደ ውስጥ እኔ ልብስ አንቺ ልብሴን ካጠብሽልኝ እኔ ደግሞ ምግብ ልስራ ስትላት፣ ወይ ይቺ ጎዳና ሀይ እንዴት አስተማረቻት ቤቲን፣ በጣም አንቃታታል። የጎዳና መውጣቷ ለትምህርቱ ለእውቀት ሆኖላታል እያለች ኩኬ አላወቀችው እያለች ስትላት፣ አጅሪት ደግሞ ገብታ ቤቲ ምግብ እያዘጋጀ ነው። ምግቡን አዘጋጅታ እንግዲህ ስትጨርስ ሀና ደግሞ መንገድ ላይ እየሄደች እያለች ከሳሚ ጋር ድንገት ይጋጫሉ። እንዴ እያየህ አትሄድም እንዴ ስትለው ይቅርታ አላየውሽም ሲላት እንተዋወቅ ይላታል። እሺ እንተዋወቅ ሳሙኤል እባላለሁኝ ብሎ ሳሙኤል ሳሙኤል ብላ ደገመችና ጣል አድርጓ ስትሄድ ደግሞ እንዴ እኔ ቁሜ እያናገርኩት ጣል አድርጎኝ ሄዳል እንዴ ብላ ተናዳ እንግዲህ ቀጥ ብላ ሂዳ እናቷ ጋር ትደውልና እማዬ አይዞሽ፣ እንዴት ነሽ? ደህና ነሽ? ይሳካል፣ በቅርብ ጊዜ ሁሉ ነገር ይስተካከላል እያለች ለእናቷ ሀና ስታወራ ነበር። ሳባ ደግሞ ምግቡን እየሰራ በፍጹም ከኔ ቀድማ ሀና ማግኘት የለባትም ሳባን፣ ሀናን ቀድማ የምታገኛት ከሆነ እኔ አለቀልኝ መሆን የለበትም አሳያታለሁ እያለች እንግዲህ እያሰበች ነበር። ከዛ ሳሚ ደግሞ ወደ ሳራ ሄዶ ሲገባ ምን ነው ዘገየህብኝ? ዘገየህ ምን ሆነህ ነው? ሲል እንዴት እንዳማረብሽ ፏ ብለሻል ደስ ስትይ፣ በአሁን ቁርስ አምጥቼልሻለሁ ምግብ ብይ ሲላት፣ ለምንድን ነው ሳሚ ቤት እኮ ማዘጋጀት እንችላለን፣ ለምንድን ነው ውጭ ምግብ የምታመጣው ስትለው ቆንጆ ቁርስ ነው ያመጣሁልሽ ብይ አላት ማለት ነው። እሺ እበላለሁ ግን በደህናህ ነው እያለች ብትለውም ግን ሚስጥሩን አልነገረችውም። ግን እኔ እያስቸገርኩህ ይመስለኛል ስትለው እንደዚህ ስትይኝ ይከፋኛል። ሲጀመር እኔ ራሴ እኮ ነው ፈልጌ ያመጣሁሽ ረሳሽ? አዎ እሱማ ልክ ነህ፣ አንተ ነህ ያመጣህ፣ መቼም አልረሳውም። ደስ ብሎኛል አንተ ጋር መሆኔ እያለች ሳባ ደስ እንዳላት በወሬ ሰልችቶህ ነው በቃ ብይ የምትለኝ አለችው። ኧረ በፍጹም እኔ ባንቺ ርቦሽ እንዳይሆን ብዬ ነው እንጂ ባንቺ ወሬ በፍጹም አልሰለችም፣ በጣም ነው እኮ የምወድሽ ብሎ እንግዲህ ደስ አለው ማለት ነው። ከዛ በኋላ እንግዲህ አጅሪት ቤቲ እሷ ቤቱን ልብሱን ስታጣጥብ ወጡን ሰራራችና ጨርሳ ከዛ ማሂ ቀረች እያሉ ነበረ። ሀኒ እንደ ብቀለችና ምን ነው ዛሬ ፈገግ ብለሻል? ዛሬ የተገኘ ነገር አለ አለቻት። ኩኪ የሆነ ነገርማ አለ አለቻት። እሷ ከሳሙኤል ጋር ተዋውቃ ስለመጣ ከሳሙኤል ጋር ፍቅር ይዟት ነው። ይሄ ሳሙኤል ለሶስታቸውም ሊሆን ነው፣ ለቤቲም፣ ለሳራም፣ ለሀኒም። ሀኒ የመጣሽ እንዴ አለቻት። ደግሞ ምን ነው በጧቱ ወጣሽ አለቻት ቤቲ። አንድ ፈጠን ያለች ቀጠሮ ነበረችኝና እሷን ለማቃለል ብዬ ነው የሄድኩት። እንደውም ቆንጆ ሰዓት ላይ መጣሽ፣ ቁርስ ሰርቼ ጨረስኩኝ ስትላት ሀኒ ደግሞ አልተኛም አለች። ኩክዬ ጨርሰሽ ከሆነ ነይ ግቢና አንድ ላይ እንብላ አለች ቤቲ የሰራቻትን ተንኮል ይዛ። ሀና ምን ነው ባሳብ ሄድሽ አለቻት ቤቲ። አይ ምንም ደክሞኝ ነው አለችና ተያይዘው ወደ ቤት ገቡ። ሀናም ወደ ልጁ ደውላ ምንድን ነው አዲስ ነገር የለኝም የሚለው ጊዜ የለኝም አፍጥነው ምን እያልክ ነው ትለዋለች። እሱ እንዴት ብሎ ነው የሚያፈጥነው? ሳሚ ከሆነ ስራው እኮ ሳራ መሆኗ ተጋለጡ። ሳራን እንግዲህ እንደማያገኟት ነው በሳሚ እጅ ነው። ግን እኔ የፈራው ገንዘባቸውን አምጭ ተገኝተዋል ብለው ሙልጭ አድርገው ከወሰዱ በኋላ ጉድ እንዳይሰሯቸው ነው እኔ እዚህ ጋር እንትን ያልኩት። ግን ያደርጉታል ብዬ አስባለሁ። እናንተስ እንዴት ታዩታላችሁ? እስኪ ቀዝቃዛ ውሃ አምጪልኝ አለች ቤት ውስጥ ገብታ ሀኒ። እሺ ምግብም ብይ አለቻት። እሺ እንደገና ምግብ ውሃ ልታመጣላት ወደ kitchen ስትገባ ምግብ እኮ አቅርቤያለሁ ብሉ ብትላቸው አንበላም አሏት ጊዜ አይ በቃ ይሄ ቆንጆ ምግብ ነው የት ላድርገው የሰራሁት እያለ ቤቲ አሁን ይሄንን ብሰጣት አትበላውም፣ ምን ማድረግ አለብኝ የት ልደብቀው እያለች ወደዚህና ወደዛ ስትዋልል ምግቡ ላይ ላድርገው መድኃኒቱን አላድርገው እያለች ስትገምት ድንገት ብቅ ትልባታለች ኩኪ። ኩኪ ብቅ ስትልባት በቃ እንኪ አንቺ ውሃውን ምግቡን ይዘሽላት ሂጂ እኔ ውሃ ይዤላት ለሀኒ ነው ውሃውን ወስዶ ስትላት ደስ አላት። ከዛ ቀለል ስለሚል ምግቡን አንቺ ውሰጂላት እኔ ውሃውን ልውሰድ ተብለው ተቀያየሩና እሺ ብላ ቤቲ እንግዲህ ውሃውን ይዛ ኩኪ ደግሞ ምግቡን ይዛ ትሄዳለች። ከዛ እሰራልሻለሁ እንደ ሳራ ልፍስፍስ አድርጌ እንዳትናገሪ አድርጌ ቁጭ ነው ማደርግሽ አንቺ እኔን አታታልልኝም ብላ ከውሃው ላይ መድኃኒቱን አድርጋ እንግዲህ ወስዳ ለሀኒ እንግዲህ እንደ ሳባ አድርጋ መድኃኒቱን ሰጣ እንደዚህ አድርጋታለች። ቤቲ ሁለቱንም እንግዲህ እንደዚህ አድርጋቸዋለች። ሳባ ግን በዚህ አጋጣሚ ስለተናገረች ቤቲ አታሸንፍም። አሁን ሳባ እንደምታሸንፍ ነው ለመቀጣዩ። ሀና ግን የስራዋና ያገኘችው ለምን በሳባ ላይ ብዙ ነገር ለእናቷ ስትል ሳባን አስወግዳ ለማግኘት የቤቱን ወረቀት ብዙ መንገድ ርቃ ስለሄደች አሁን ደግሞ እንግዲህ ቤት ውስጥ በተራዋ የምትቀመጠው እሷ ናት። እንዲያውም ልጄን እንድታረሳኝ ሳባ ብትገኝልኝ ደስ ይለኝ ነበረ እያለ ለኩኪ እያወራቻት ነበረ። ሳራ እንደሆነ ጥሩ ቦታ ላይ ነው ያለችው። ሁሉም ግን የስራቸውን የዘሩትን በተራ እያጨዱ ነው ያሉት። እንግዲህ ቀጣይ ምን ይሆን? እንግዲህ በመድኃኒቱ ተመርዛ እውነት እንደ ሳራ ቁጭ ብላ አትናገር አትጋገር ልትሆን ነው። ተልፈስፍሳ ልትቀመጥ ነው ቤቲ። ከዛ በኋላ ደግሞ ምን ልትጠነስስ ይሆን? በቤቲስ ላይስ ምን ይገጥማት ይሆን? ቀጣዩን እንግዲህ ሁላችንም እናቀርብላችኋለን። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። የዛሬው ቪዲዮ በዚህ እሰናበታችኋለሁኝ። Like share አትርሱ፣ አበረታቱ። Subscribe like አድርጉነ። السلام عليكم ورحمة الله وبركاته።